ጀበና በሲኒ አይቀናም፣ ሲኒም በጀበና አይቀናም።
እንኳንም እንደዚህ ሆኜ ተወለድኩባቸው የምላቸው ብዙ ነገሮች አሉ።
እጄ ተሰብሮ አይደለም ተቆርጦ ቢሆንስ እጄ፣ ምክንያቱም ቀኝ እጅ ነው።
እግዚአብሔሮችን ሴትዮ ለምንድን ነው delete ማታረጋት ከአእምሮ ውስጥ እያልኩኝ ነበር።
አንቺ ከእንትና ጋር በፍጹም አትወዳደሪም። አንቺ እንትናን መምሰል አትችይም። በቃ አንቺ ይቺ ነሽ።
አንድ ገጠመኝን አስታወሽ። ተማሪ እያለሁ ያው ታዝዬ ነው ትምህርት ቤት መሄድ የነበረው። አንደኛ ዊልቸር የለኝም፣ ሁለተኛ ያው እንትኑ accessible ም አይደለም ለዊልቸር የነበረው። እና ስሄድ አስፓልት ብዙ መንገድ ነው የምናቋርጠው እና ስሄድ ጎበዝ ምናምን የሚልሽ ሰው አለ። እንደዛው ደግሞ በጣም ብዙ የሚናገርሽ ሰው አለ። እና ጎበዝ ያለኝን ሰው by the way አሁን አላስታውሰውም። ለምንድን ነው ታውቂያለሽ? በቃ አምኖብኝ ነው ሰው አንተ ጎበዝ ምናምን ይለዋል ወንድሜንም እኔንም። እና ግን አንድ ቀን በህይወቴ ከባድ ንግግር የተናገረችኝ ሴትዮ ባለፈው ሳምንትም እያሰብኩት ነበር። ለምንድን ነው ይህችን ሴትዮ መርሳት ያልቻልኩት? በዛ እድሜ ልጅ ሆኜ ነው የተናገረችኝ። Almost 13 12 ዓመት፣ ግን ልረሳት አልችልም። በጣም መጥፎ ንግግር ነው የተናገረችኝ። ምንም አታውቀኝም፣ መንገደኛ ናት። So ምን አለ ዝም ብትለኝ፣ በቃ አታመስግነኝም፣ አትንቀፈኝም፣ ግን ዝም ብላኝ ብታልፍ። Still now እኔ አእምሮ ውስጥ አለች ይቺ ሴትዮ፣ መልኳ ሁሉ አለ። በዛ በልጅነት ዘመኔ ነው የተናገረች ማለት ነው። እና በተቻላችሁ መጠን የማታውቁትን ነገር አስተያየት አትስጡ። ቤተሰብ ላይ በጣም ከባባድ ህመም ስለሆነ የምትጨምሩት። በጣም ብዙ ታሪክ ልነግርሽ እችላለሁ ከእኔም ከ family ም በዙሪያ ካሉ ሰዎችም የተነሳ። እና አትናገሩ። ነገን የሚያውቅ እግዚአብሔር ነው። አየሽ፣ ነገን የሚያውቅ እግዚአብሔር ስለሆነ ነው እኔ እዚህ የደረስኩት ከ family ዎቼ ብርታትም አንጻር። ግን ያቺ ሴትዮ በተናገረችኝ በጣም ተስፋ በሚያስቆርጥ በሚያሳምም ንግግር ግን ሰው ወደኋላ ይቀራል። ስለዚህ please በቃ ከቻላችሁ አግዟቸው፣ ደግፏቸው፣ ልጆቻቸውን take care አድርጉላቸው። ካልቻላችሁ ግን ዝም በማለት ተባበሯቸው። ማህበረሰቡንም ብለው ላይ ይሄንን ዝምታችሁ ንግግር ነው ለኛ። ስላላወቁ ነው፣ ስላልገባቸው ነው፣ ልናስተምራቸው እንሞክራለን። ካለበለዚያ ግን በማታውቁት እውቀትና ባልገባችሁ ነገር ላይ የምትናገሯቸው እያንዳንዱ ነገር ህመም አለው፣ በጣም ያማል። ደግሞ አንረሳውም። ይህን ነገር ለመርሳት ራሱ እሺ አይልሽም አእምሮሽ። እና እያልኩ ነበር፣ እግዚአብሔሮችን ሴትዮ ለምንድን ነው delete ማታረጋት ከአእምሮ ውስጥ እያልኩኝ ነበርና ከባድ ነው የሚሆነው። ስለዚህ ማህበረሰቡን ይሄንን ማለት እፈልጋለሁ። ሌላው የምጠይቅሽ ግን እነዚህ ልጆች መጡ፣ ተወለዱ፣ እግዚአብሔር ይመስገን አሁን ላይ እንኳንም እንደዚህ ሆኜ ተወለድኩባቸው የምላቸው ብዙ ነገሮች አሉ። ትላንትና ግን እንደሱ አልነበረም። ትላንትና ብዙ ያዘንባቸው፣ ብዙ የተጎዳንባቸው፣ በጣም ብዙ መከራዎችን አልፈናል። So እነዚህ ልጆች ራሱ በስነ ልቦና ብርቱ ሆነው እንዲያድጉ ስናሳድጋቸው ነገ እኮ ሌላ ቀን እንደሆነ ከልጅነት ጀምሮ እኔ አምነውብኝም ይሁን እንደ እግዚአብሔር ቃልም ይሁን ብቻ አላቅም፣ በጣም እያመኑብኝ ስላሳደጉኝ፣ ብዙ መልካም ንግግሮች እየተናገሩኝ ስላደግኩ በጣም ጥሩ እንትን አግኝቻለሁ። ግን ሌሎቹ በስነ ልቦና ምን ያደርጉ? ለልጆቻቸው ምን ይበሏቸው? አንቺ እኮ ትችያለሽ፣ አንተ እኮ ትችላለህ፣ ነገ እኮ እንዲህ ትሆናለህ ከማለት ጀምሮ፣ ትምህርት ቤት ከመውሰድ አይደለም እኮ፣ እቤትሽ ውስጥ ከምትናገራቸው እያንዳንዱ ቃል ጀምሮ እንዴት ነው በስነ ልቦና አካል ጉዳተኞችን ቤት ውስጥ ማሳደግ ያለብን?
አዎ፣ እንዳልኩሽ መጀመሪያ ላይ ነገሩን እንለየው ምን እንደሆነ፣ ከዛን ደግሞ ቦታው ላይ እኛ መታመናችንን እንለይ። አዎ አምኖኛል። ከዛን ግን ቀጣዩ step ምንድን ነው የሚሆነው? ቤተሰብ ቀድሞ ልጆችን አይደለም ማዘጋጀት ያለበት፣ ራሱን ነው። በሱ ጥንካሬ ልክ ነው ልጅ የሚሄደው። ልጆች የሚያድጉት ወደ ቤተሰቦቻቸው ነው። ምክንያቱም የሰውነትንም ልክ የሚያውቁት በቤተሰብ ነው መጀመሪያ። ከዛ በኋላ ደግሞ ወጣ ሲሉ ትምህርት ቤት ነው ሊያዩ የሚችሉት። ከዛን የእምነት ተቋም። So እዚህ ምድር ላይ ካለን ከተፈቀደልን እንደዚህ አይነት ሰዎች አጠገባችን እንዲሆኑ ቤተሰብ ምን ማድረግ አለበት? መጀመሪያ ራሱ ማዘጋጀት ለዛ ጉዳይ። በእነዚህ ልጆች ምክንያት ብዙ ነገር lose ሊያደርግ ይችላል። እንዳልሽው እድር፣ እንዳልሽው ቤተክርስቲያን አካባቢ እንዳልሽው ብዙ ሰዎች care ላይ አድርገው ቡና ላይ ይጠራ እና of course እና wow yeah በቃ ይሄ ነው የኔ መንገድ፣ okay። ያንን አምኖ ሲቀበሉ ልጆቻቸውን ለማዘጋጀት ምንም ዋጋ ለመክፈል ready ናቸው። ከዛስ ልጆቻቸውን በዚህ መንገድ እንዴት የያዟቸው፣ እንዴት ያሳድጓቸው? አንደኛ እንዳልኩሽ እግዚአብሔር ሁሉንም በመልኩ በአምሳሉ ፈጥሮታል። ከዛን ደግሞ ቀጣይ እዚህ ምድር ላይ እንደዚህ ልሁን ብሎ እጅ አውጥቶ የመጣ የለም። ቀይ ልሁን ብለሻል፣ አንቺ ቀይ ነሽ፣ ግን ቀይ ልሁን ብለሻል። ምናልባት ጸይምነትን ትወጂ ይሆናል። ጸይም ብትሆኚ ደስ አይልሽም? እጅሽን አውጥተሽ ጸይም ብለሽ ብትመርጪ፣ ቀጭን ብትይ፣ ወፍራም ብትይ፣ እንደዚህ አይነት አቋም ያላት ጸጉሯ ረጅም ወይም ጸጉሯ አጭር ማ መርጦ መጣ? እኔ መርጬ ነው የመጣሁት። እኔ እንደዚህ የሆንኩት መርጬ ነው። እንትና መርጦ እንደዛ ሆነ። አንቺ እንደዚህ መርጠሽ ሆንሽ። ትላንትና ያገኘናቸው ጓደኞቻችን መርጠውን ሆኑ። ያ ማንም መርጦ አልመጣም። እግዚአብሔር ግን ፕላን አድርጎ አምጥቶናል እዚህ ጋር። ስለዚህ በቃ ሰሪያችን አለ። እኛ እንደዚህ ነው የተሰራነው። እነሱ እንደዛ ተሰርተዋል፣ እናንተ እንደዚህ ነው የተሰራችሁት። ጀበና በሲኒ አይቀናም፣ ሲኒም በጀበና አይቀናም። ከዛን ደግሞ ትልልቅ እቃዎች ቤት ውስጥ እያንዳንዱ በየራሳቸው ውበት አላቸው። እርስ በርስ አይቀናም። ለምን እንደ እንትን አልሆንኩም የሚል memory ታጠፊያለሽ። አንቺ እንደዚህ ነሽ፣ በቃ ሰሪሽ እንደዚህ ነው የፈጠረሽ። በቃ አንቺ ከእንትና ጋር በፍጹም አትወዳደሪም። አንቺ እንትናን መምሰል አትችይም። በቃ አንቺ ይቺ ነሽ። ፈጣሪ የሚመስለው የለውም። በቃ ኬብሮን የሚመስል ሌላ ልጅ የለውም። ኬብሮን የሚመስል ብትፈልጊ ታገኛለሽ። ሰባት አለ ይላል ሳይንስ። የሚመስል እንጂ እኔን የሆነ አይደለም። ስለዚህ በቃ በአንቺ በመሆን ውስጥ አንቺ ብቻ ነሽ ያለሽው። ቤተሰብ ራሱ አንቺን መሆን አይችልም። ያንን ready ታደርጊያቸዋለሽ። ከዛስ በኋላ ጠንካሮች እንዲሆኑ ማድረግ የሚችሉትን ሳይሆን ማድረግ የማይችሉበት ልክ ሄደሽ ታሰሪያቸዋለሽ። ለምሳሌ መቆም የማይችል ልጅ ትችያለሽ፣ ቁሚ፣ ጠረጴዛውን ያዢ፣ ሊወድቅ ይችላል እየደገፍሽው። ትችያለሽ ፀጉርሽን ማስያዝ፣ ፀጉርሽን እንድታስይዥ እያደረግሽ፣ እያለማመድሽ፣ train እያደረግሽ በዛ ውስጥ እግዚአብሔር ብዙ የምታሰለጥኝበትን wisdom ይሰጥሻል፣ ጥበብ ይሰጥሻል፣ ማስተዋል ይሰጥሻል። ከዛስ ምድር ላይ ያስፈልጋቸዋል መሆን አለባቸው ብለሽ የምታስቢውን አንቺ ከቤት ታስጀምሪያቸዋለሽ። ህይወትም ስራም ምንም ነገር begin የሚያደርገው ከቤት ስለሆነ ሰው ልጅ ከትምህርት ቤት life ን አይጀምርም። እውቀት ከትምህርት ቤት አይደለም የሚገኘው፣ መጀመሪያ ቤት ነው፣ ቤተሰብ ነው የሚቀርጸው ልጅን ብዬ አስባለሁ። ስለዚህ አንቺ እንደዚህ inspire አድርገሽ የምትልኪው ሰው ውጪ ላይ ወጥቶ hero መሆን ይችላል። ከዛስ እንደምንወዳቸው እንንገራቸው። ብዙ ጊዜ ኢትዮጵያ ውስጥ ለልጆቻችን እንደምንወዳቸው አንነግራቸው። መውደድ ማለት ዋጋ መክፈል ነው እኛ ሀገር። አንቺን ወድሻለሁ ብሎ ቤተሰብ ከሚነግርሽ ወርቁን ሽጦ ትምህርት ቢያስተምርሽ ይቀለዋል። መውደድ የሚተረጎመው ዋጋ ከመክፈል ጋር እንጂ በቃል ከመንገር ጋር አይደለም። ስለዚህ አንድ ሴት ልጅ እወድሻለሁ ብለሽ ስታሳድጊያት እና ወርቅሽን፣ ንብረትሽን፣ ቤትሽን እየሸጥሽ ባዶ እግርሽን እየሄድሽ ስታስተምሪያት እኩል feeling የላት። ምናልባት አድጋ ሊገባት ይችላል። እስክታድግ ግን ያለበትን መንገድ traumatized ሆና ለምን ታሳልፍ፣ ቤተሰብ አይወደኝም ለምን አይለኝም እያለች ለምን ከዛስ የውጪ ሰው እወድሻለሁ ሲላት what ብላ የምትደነግጠው ቤት ስላልተባለች ነው። ብዙ ጊዜ relationship ቀድሞ ከቤተሰብ ደብቀው የመጀመሩንም ነገር የሚፈጠረው ለምንድን ነው? ቤት ስላላስጀመሯቸው ነው። አንዳንዴ ውጪ የሚሆኑት ውስጥ የሆኑትን ነው። ስለዚህ ምን እናድርግላቸው? ቤት ውስጥ ያለንን life ግልጽ እናድርግላቸው። አይ እነሱ እንደዚህ ስለሆኑ ይሄን ነገር ማወቅ የለባቸውም ሳንል everything ና ቁጭ በል፣ ነይ ቁጭ በይ፣ ነይ ስማ፣ ስሚ፣ አውሩ፣ እንደዚህ እንደዚህ ሊደረግ ነው፣ እንዲህ ሊሆን ነው። እኩል ኃላፊነት ስጪ፣ አንቺም ይሄን ኃላፊነት ተወጪ፣ አንቺ እንደዚህ አድርጊ፣ ይሄን ነገር አልቆ ማየት ፈልግ አቃተኝ ብለው ቢመልሱ ይሻላል አንቺ ከምትከለኪያቸው። እና ማንሳት፣ መሰብሰብ፣ እቃ መመለስና አርጉ ብለሽ ባያረጉት ይሻላል አያረጉትም ብለሽ ከምትተይ እያንዳንዱን ነገር ማስለመድ። ከዛስ እንደ ቤተሰብ እንደምትወጃቸው፣ በእነሱ እንደምትተማመኝ፣ ነገ በእነሱ ውስጥ እንዳለ፣ ነገ በእንደነሱ አይነት መንገድ ውስጥ ለሚያልፍ መጀመሪያ ምሳሌ አንቺ ነሽ። በቃ ሌላ ሰው የለም፣ እንደውም አንቺ ነሽ እያልሽ ካሳደግሻቸው ከፊት ለፊታቸው ማንም እንደሌለ እያሰቡ መንገዳቸው ላይ ከፊት ለፊት እኮ የሚሳደብ ሊኖር ይችላል። ተሳዳቢ ብዙ ጊዜ ፊት ለፊትሽ ላይ ነው፣ እንዳትሄጂ ፊት ለፊትሽ ላይ ነው የሚቆመው፣ ከኋላ አይቆምም። ፊት ለፊት ነው እያወራ እየተሳደበ ይቀጥላል። መንገድ ላይ ይቆማል፣ ትመለሻለሽ ወደኋላ። ስለዚህ መንገዳቸው ላይ የሚቆም ሰውን ለማስቆም የምትችይው በምንድን ነው? Hero አድርገሽ ታሳድጊያቸዋለሽ። ትችያለሽ፣ ቤት ትችያለሽ እየተባልሽ ውጪ አትችይም ብትባይ እቤት መተሽ ነው የምታለቅሽው። ስታለቅሽ ትችያለሽ የሚል ቤተሰብ አለሽ። ከዛስ እንደገና energy ያለሽ ተነስቶ ለመውጣት። ስለዚህ ቤተሰብ የትችያለሽን፣ ትሰሪያለሽን፣ አንቺ ምንም ነገር ይሳካልሻል፣ ትሰሪያለሽ፣ ይከናወንልሻል እያለ ካሳደገሽ ማንም ምንም ይበል ትቀጥያለሽ። ምክንያቱም አለ ትችያለሽ የሚልሽ። በቃ ቤተሰቦቼ ስለሚወዱኝ አይደለም የሚሉኝ፣ በቃ ያውቃሉ እኮ እንደዚህ እንደሆንኩ፣ ረጅሙን ዓመት እኮ ከኔ ጋር ነው የመጡት፣ እነ እንትና የት ያውቁኛል። ስለዚህ ልጆቻችንን እንደሚችሉ ከዛስ ደግሞ እንደምንወዳቸው በእነሱ ሙሉ መተማመን እንዳለን ብንነግራቸው መልካም ነው ብዬ አስባለሁ።
በትክክል ጌታ ይባርክሽ። በእውነት ደስ ብሎኛል። ምንድን ነው መሰለሽ ያስታወሰኝ፣ ስንዴ ዘርተሽ በቆሎን አትጠብቂም። ስለዚህ ልጆቻችን ላይ ምንድን ነው የዘራነው? የዘራነው ነገር በትክክል የሚበቅል ነገር ነው። ይሄ በአንደበቶቻችን የምንዘራው ነገር የሚበቅል ነገር ነው። ስለዚህ ቤተሰብ ይዘራብሻል፣ ማህበረሰብ፣ ትምህርት ቤት፣ so ይሄ ሁሉ ድምር ይወጣል። ግን እንዳልሽው መጀመሪያ ከቤተሰብ ስለሆነ እኔ አሁን በህይወት የሌለ በጣም ወደው አጎት አለኝ እና ሁልጊዜ በቀን ሁለቴ እንገናኛለን እና ሁልጊዜ እኔን appreciate ለማድረግ ነው ቤት የሚመጣው፣ ይጸልይልኛል እና ሁልጊዜ ዶክተር ብርሃን እያለ ነው የሚጠራኝ። እኔ እኮ እርግጠኛ ነኝ፣ በቃ እርግጠኛ ነኝ ዶክተር ትሆኛለሽ እና ታይኛለሽ፣ በቃ ሰዎችን እንዴት እንደምትረጃቸው እንዴት እንደምታግዣቸው ይለኛል። እና አንዳንድ ጊዜ እንደውም confused ሆናለሁ። ምንድን ነው ያየኸው ነገር? No, no, no፣ no፣ እግዚአብሔር ባንቺ ውስጥ የሚሰራውን አውቃለሁ፣ እኔ አምነዋለሁ። እና በ confidence ነበር የሚያወራኝ። በጣም ነበር የሚገርመኝ። አንቺ እኮ ጎበዝ ነሽ፣ ትችያለሽ፣ ይሄ ይሆናል፣ ይሄ ይሆናል። እና ዛሬ ብርሃኔ ዝም ብላ አልመጣችም። So የተዘራው ነው የበቀለው። እኔም አዲስ ነገር አምጥቻለሁ ብዬ አይደለም፣ እነሱ የሰጡኝን ያመጣሁት። ስለዚህ ለልጆቻችሁ ምንድን ነው የምትነግሯቸው? ምንድን ነው የምትሰጧቸው? ምንድን ነው የምትዘሩባቸው? ያ ከ10 ዓመት በኋላ ከ15 ዓመት በኋላ በቅሎ ታዩታላችሁ። ዛሬ በዛሬ እንዲበቅል አንጠብቅም። ዘር ጊዜ time ይፈልጋል። ስለዚህ ልጆቻችሁ ላይ የምትዘሩትን በጣም በጥንቃቄ እና በማስተዋል ዝሩባቸው። የእግዚአብሔርን ቃል እንኳን ስንናገር በጥንቃቄ ነው፣ እንኳን የሰው ቃል አይደለ። ስለዚህ ሁላችሁም እንደዛ እንድትናገሩ በኬብሮን ሀሳብ ልጨምር ብዬ ነው። ተባረኩልኝ። እና ግን ሌላው በጣም አሳሳቢውና ከባዱ ደግሞ እንደሆነ ታውቂያለሽ፣ ድንገት አካል ጉዳተኛ ሲሆን ሰው። ኬብሮን ዛሬ እየሰራች ነው፣ ዛሬ እየሮጠች ነው፣ ሰዎችን እያገዘች ነው፣ ብዙ ነገር እያደረገች ነው። በምን መንገድ እንደሚመጣ አናውቅም። ግን suddenly አካል ጉዳተኛ ልትሆኚ ትችያለሽ። ሰዎች ብዙ ሲሆኑ አይተናል፣ በጣም ብዙ ሰዎች። እና ይሄ ድንገት ስለሆነ በስነ ልቦና የሚመጣው ነገር ከባድ ነው አይደል? አዎ። ስለዚህ እንዴት ራሳቸውን ይቀበሉ እነዚህ ሰዎች? ምን ያድርጉ?
ብዙ ጊዜ በ accident ብሎም ባልታወቀ ምክንያት፣ አንዳንዴም ደግሞ በሕክምና case ኦች፣ በሕክምና ስህተት፣ በተለያየ ምክንያት ይፈጠራል እንደዚህ አይነት ነገር። በቅርቡ ምን አጋጠመን መሰለሽ? ከ1 ከ2 ዓመት በፊት ለስራ ወደ ደብረ ዘይት እየወጣን ነው። ከኋላ ሶስት የስራ ባልደረቦቼ፣ ገቢና እኔ እና አንድ ሹፌራችን ሆነን 4x4 ቶዮታ ነው ይዘን የወጣነው ለስራ። ደብረ ዘይት highway መንገድ እንደጀመርን መኪናችን ከቁጥጥር ውጭ ይሆናል። So መኪና ከቁጥጥር ውጭ መሆን ብቻ ሳይሆን ምንም control የምናደርገው አልሆነም። ምናልባት ፎቶውን ማየት የሚቻልበት መንገድ እፈጥራለሁ። በቃ መኪናዋ ከጥቅም ውጭ የሆነች፣ ከኋላ ሲኖ ነው የመታን እና ብቻ በደንብ አስታውሳለሁ የሚፈጠሩትን ነገሮች እንዳለ። እና የሆነ time ላይ belt ኡን ከራሴ ላይ እንዴት እንደፈታሁት አላውቅም። ገቢና እኔም ብቻ በሩን ከፍቼ ስወጣ አስታውሳለሁ። Unconscious አልሆንኩም፣ conscious ነኝ ሁሉንም ነገር ሳደርግ እና የተመታ የደማ ምንም ነገር የለኝም። ዞር ስል ጓደኛዬ ታወራለች እና vibrate እያደረገች ነው።
She go በቃ እየሄደች ነው። I know ደግሞ ያንንም። ስለዚህ ማድረግ ያለብኝ you good እኮ በጣም ደህና ነሽ እያልኳት እያወራኋት ቀዘቀዘች እጄ ላይ። ደህና ነሽ እኮ እያልኳት ስትሄድ ማድረግ የምችለው ምንድን ነው? እንደ ኢትዮጵያ መጮህ ነዋል። አይኗን ሸፈንኩና አስተካክያት ወደ ሌላኛው ሰው ሄድኩኝ ማለት ነው። ዞር ስል ሹፌሩ ኬቢ አለኝ ማለት ነው። በህይወቴ መኪና አደጋ በጣም ፈራለሁና የምትፈሪውን መኪና አደጋ አሳየሁሽ አይነት ወደ እኔ ያወራልና no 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 no፣ አሁን እኮ እንደዚህ አይወራም እያልኩኝ like blood የቱ ጋር እንዳለ አይቼ blood ኡ እንዲቆም like በዚህ time conscious አይኮንም፣ conscious ሆኛለሁ። እሱንም care ወደ ማድረግ መጣሁ እያልኩኝ እሱንም እጄ ላይ ቀዘቀዘ። መንገድ ላይ ከመታን ሹፌር ውጪ ማንም የለም። Highway ነው። መኪኖች እየመጡ ይቆማሉ፣ ግን ምንም ሊያደርጉልን አልቻሉ። መሀልም አስፋልት ላይ ነን ያለ ነው። በመጨረሻ ሁለተኛዋ የሴት ጓደኛዬ ጋር ስሄድ እናቴን ወፍራም ሽሮ ሳላበላት አለች እና እዛ ጋር ነው እኔ በቃ stuck ያደረኩት። Stuck አደረኩ። አብረውኝ ለስራ ከወጡት ውስጥ እኔ ብቻ ነኝ በህይወት የተረፍኩት። ክፉኛ ልቤ ተመታ። ሆስፒታል አልሄድኩም። መደወል በቅርብ ሊደርስልኝ ወደሚችል የቤተ ክርስቲያን ሰው ደወልኩኝ። ጠብታ አምቡላንስ መጣ። እኔ ቀድሜ አይናቸውን ሸፋፍኜ የጠበቅኳቸውን ሰዎች አነሱልኝ። Everybody እኔን care ሊያደርግ አልፈለገም። ምክንያቱም ከሌላ መኪና የመጣች ኬብሮን የመሰለቻቸው እንጂ እዛ መኪና ውስጥ happen ያደረጋል። ከዛን ቦርሳዬ እዛ መኪና ውስጥ አለ፣ ቦርሳዬን መታወቂያዬን እፈልጋለሁ ምናምን ብዬ ሲሄድ ህዝቡ ሁሉ ሊበላኝ ደረሰ። አንቺ እዚህ ውስጥ ነበርሽ ምናምን ይለኛል። Yeah ነበርኩ ምናምን ብዬ ምናልባት እኮ የሆነ ነገር ሆኜ ሊሆን ይችላል፣ ግን notice ሁላ አላደረኩት። ጓደኞቼን ቀብሬ ጨርሼ በስምንተኛ ቀን ነው unconscious የሆንኩት። ህመሜን እያዳመጥኩት አልነበር። በዚህ መሀል ሻወር ወስጃለሁ፣ ገላዬን ታጥቤያለሁ ምናምን ነገር። ከዛስ በስምንተኛ ቀን unconscious ሆንኩኝ። ይሄ እንዴት ነው ሰውነቴ ድንዝዝ ብሎ ነው የነቃው። ስነቃ ኮሪያ ሆስፒታል ICU room ውስጥ ነኝ ያለሁት። በአፍንጫዬ ምግብ የተሰጠኝ ነው፣ ሄጄ ተሰብሯል ምናምን ሌላ ታሪክ። ስነቃ ያወሩኝ ሰዎች ምንድን ነው ቆይ ደህና ነሽ? ምን እየተሰማሽ ነው? ማን ይምጣ? ማንን ማውራት ትፈልጊያለሽ? እኔ ደግሞ ብዙ እውቀቱ የለኝም እና የት ነኝ ያለሁት? እዚህ ጋር የተሰካው ነገር ምንድን ነው? ብዙ ነገር በጠይቅ ና እጄ ምን ሆኖ ነው? ከዛስ በኋላ ለቅሶ ቤት አይደል የነበርኩት? እንደዚህ አልነበረም ወይ? የምጠይቀው ሌላ ጥያቄ። ማን ጋር እንደውልልሽ ሲልኝ በቃል የማውቀው ምንም ስልክ የለም። So ብዙ ጊዜ አስቤ አውቃለሁ። እዛ ጋር ቆሞ ቢሆንስ life፣ እኔም እንደ ጓደኞቼ አልፌ ቢሆንስ፣ ከዛስ ደግሞ እጄ ተሰብሮ አይደለም ተቆርጦ ቢሆንስ እጄ፣ ምክንያቱም ቀኝ እጅ ነው እና 6 ወር ነው ቀኝ እጄ ተሰብሮ 6 ወር በ bag እንደዚህ ይዤ graduation ኤን ሳሳልፍ እጄ እንደዚህ ተይዞ፣ የሆኑ ፕሮግራሞች ሲሄድ እጄ እንደዚህ ተይዞ፣ ስማር እጄ እንዲህ ተይዞ፣ ሴት ሆኖ እጁ ሲያዝ አስቢ። በዚህ ሁሉ ውስጥ ግን አንድ እውነት ልንገርሽ፣ ምናልባት እናቴ ይህን ቪዲዮ ታያለች፣ family ዎች ያልሰሙ አልነገርኳቸው። በዛ season ብቻዬን ነበር ማሳለፍ የነበረው፣ እዚህ ነበር የምኖረው እና family የለም ዙሪያ ላይ። Family ን hide አደረግኩት። እስቲ I test በደንብ ነው test የማደርገው ይሄን ጉዳይ። ቀኝ እጅ ተይዞ ብቻ እየተኖረ ሴት ሆነሽ cook ማድረግ አለብሽ፣ ልብስሽን ማጠብ አለብሽ፣ ፀጉርሽን ማስያዝ አለብሽ፣ ቤትሽን ማጽዳት አለብሽ፣ ስራ መግባት አለብሽ። ምናልባት ድርጅት ያየዋል። 15 ቀን ነው እረፍት የተሰጠኝ። ከ15 ቀን በኋላ ወደ ስራ ገብቻለሁ። ከሕክምና በኋላ ማለት ነው። በሕክምና የተፈጀው process አለ። ከዛ በኋላ ከሕክምና ቤት ከገባሁበት ድረስ 15 ቀን አረፍኩ። የ15 ቀን እረፍት ወረቀቴን አስገብቼ ቀጥታ ወደ ስራ ገባሁ። እናትና አባቴ ያወቁት እጄ ተይዞ የሆነ ፎቶ ሳላቅ ተነስቼ ልኬላቸው ነው። ረስቼው ነው። እሱንም celebration ሆኖ ብታይ ጥሩ ጊዜ እኮ አሳለፍኩ ምናምን ብያቸው ፎቶ ስልክ እጄ የተሰበረበትን ፎቶ ነው የላኩት። Test አረኩት በተወሰነ በዚህ ምንም ስለማልሰራ test አረኩት። ባይኖረኝስ? ነገሩ ቀላል አይደለም። ነገሩ ብቻ ነጭናጫ ያደርግሻል፣ emotional ያደርግሻል። እና በዛ ሰዓት ጓደኞቼን አጥቻለሁ፣ ሲሞቱ አይቻለሁ። እኔ ሆስፒታል እንደዛ ነበርኩ። ከዛን ደግሞ ሆን ብዬም ቤተሰቤን ብደብቅም ይሄ ብቸኝነት ተሰምቶኛል።
ከዛም ደግሞ እጄ ተይዟል። የምፈልገው ምግብ እየበላሁ አይደለም። በምፈልገው ልክ እየሆንኩ አይደለም። እየጻፍኩ አይደለም። እኔና ጽሁፍ፣ እኔና ደብተር ያለንን intimacy ዙሪያዬ ላይ ያሉ ሰዎች ያውቃሉ። ደብተሬ፣ እስክሪብቶዬ ምናምን የምል ሰው ነኝ። ተማሪ ሆኜ አይደለም እኮ፣ በቃ ሳትጽፊ መቆየት። ከዛስ ሳልጽፍ ስቀር ቴሌግራሜ ላይ ወይ voice record ኤ ላይ ዛሬ እንደዚህ አስቤ ነበር ምናምን ብዬ record ወደ ማድረግ መጣሁ። አየሽ፣ አልቆምኩም። እጄ ሲፈታ ግን ቀጥያለሁ ወደ መጻፍ። ስለዚህ እጄ ባይፈታስ ኖሮ፣ እጄ ተቆርጦ ቢቀርስ ኖሮ voice ኤን ቀጥላለሁ። አየሽ፣ option አለን፣ የሆነ option አለን። Exit ይሄ አንዳንድ ፎቆች የአደጋ ጊዜ መውጫ አሉን አይደለ? Life ላይ እንደዛ አለን። ምንም happen ቢያደርግ አሉን፣ መውጫዎች አሉ። አዝናለሁ ባለፉት ጓደኞቼ በጣም አዝናለሁ። ሳስብ አንዳንዴ እምባዬ ይመጣል። ከዛስ ለምን እኔን አተረፍከኝ እስክል እደርሳለሁ። ምክንያቱም መትረፌ reason ሳይኖረው ቀርቶ ሳይሆን እነሱ ሞተው እኔ መትረፌ ብዙ ነገር እንዳስብ አድርጎኝ ሁሉ ያውቃል። So ግን እግዚአብሔር እዚህ ውስጥም ለምን አይባልም። በጣም ስለሚወዳቸው እነሱን ወሰደ ወደ ራሱ። እዚህ ምድር ላይ ደግሞ እኔ መኖር ስላለብኝ እያኖረኝ ነው። በምንም አይነት ሁኔታ አንዳንዴ accident ላይ ሁሉም ሞተው እኛ እጃችን ተቆርጦ ወይ እግራችን ተቆርጦ ወይ አይናችን ጠፍቶ ወይ የሆነ ነገር ሆነን እንቀጥላለን። ለምን ካልሽ በቃ እግዚአብሔር እንደዚህ ሆነን እንድንቀጥል ፈልጓል። የምንሰራው ስራ አለ። በስንፍና አለማለፍ አለመስራት የኛ ድርሻ ነው። እኔ እጄ ተሰብሮ በ time ኡ ብዙ ስራ ሰርቻለሁ። መመረቂያ ጽሑፌን አቅርቤያለሁ፣ ተመርቄያለሁ። አይ እጄ ተሰብሯል ብዬ ብተውስ፣ 6 ወር እጄ ታስሯል ብዬ ስራ ባቆምስ? ስራ ገባ ነበረ። ስራ ስገባ በእጅ የማይሰራ በጭንቅላትና በ record የሚሰሩ ስራዎችን ሰራ ነበረ። አስታውሳለሁ ሪፖርት ለመጻፍ በ record የጻፍኩበት ጊዜ ሳይ ሳወራ record ኡ ይጽፍልኝ ነበር አስታውሳለሁ። እጄን የማይፈልግ ስራ ስሰራ አስታውሳለሁ። Mind የሚፈልግ እንደዚህ ቢደረግ ሀሳብ፣ ከዛን advisor ሆኖ ወደ መስራት ስመጣ በደንብ አስታውሳለሁ። እና ምንም እኛን አይከለክለንም። አየሁት። እኔ አሁን አይቼው ነው የምነግርሽ። እንዲህ ሊሆን ይችላል እያልኩ guess እያደረኩ ቢሆን ደግሞ እንደዚህ ያድርጉ እያልኩ አለ ቀምሼው ነው የምነግርሽ። So accidental case ሲፈጠር ነገሩን ከመቀበል ውጪ ምርጫ የለንም። ካልተቀበልነው እኛ እናብዳለን። በቃ ምክንያቱም አእምሮሽ ምን ይልሻል? ከፈጠረሽ ፈጣሪ ጋር ያጣላሻል። ከፈጣሪ ጋር ተጣልቶ ደግሞ የቆየ የለም እዚህ ምድር ላይ። እዚህ ምድር ላይ ጠላት አለ። የመጀመሪያው ጠላታችን ሰይጣን ነው። ስለዚህ ሰይጣን purpose ኡ ደግሞ መግደል ነው። ስለዚህ ከአምላክሽ ጋር ያጣላሻል። ይኸው እንደዚህ ሆነሻል ብሎ ይነግርሻል። መልክሽን ያሳይሻል። በክርስቶስ የሆንሽውን ሳይሆን happen ያደረገው። ስለዚህ የሆነው ስለሚበልጥ የሆነልንን ማየት ይቀላል ብዬ አስባለሁ። እና እኔ ልትሞቺ ነው ብሎኝ ያውቃል። ሆስፒታል ተኝቼ ትሞቻለሽ ብሎኝ ያውቃል። ሰይጣን መጥቶ በቃ እጅሽ እኮ አይሰራም ዝም ብሎ ነው የሚለፉት ምናምን ይለኛል። ምክንያቱም እጄ right ሲነሳ አጥንቴ አይታይም ነበር የሆነ ጊዜ። አይ አጥንትሽ የለም ምናምን ብሎኝ እንዴ እጄ አጥንቴ የት ወጥቶ ማለት ከእጄ ወዴት ይሄዳል? ሙጫ ማለት የተቀደደ ምንም አጥንቴ የት ሄዶ ስል በቃ I don't know ብላ መርፌ ወቅታኝ ሄዳ ታውቃለች። Okay፣ ከእግዚአብሔር ጋር እንድጣላ ነው የፈለገው፣ አልጣላም ብዬ አውቃለሁ። እና ሁል ጊዜ በየትኛውም ሃይማኖት ውስጥ ብንሆን ፈጣሪ እንዳለ ግን እናምናለን። ፈጣሪ የፈጣሪነትን ስም ከያዘ ሰሪ ነው። ስለዚህ የሰራን እያለ አስተያየት የሚሰጥልንን አይነት environment demon ሊሆን ይችላል፣ ሰው ሊሆን ይችላል፣ እራሳችን ልንሆን እንችላለን፣ ውስጣችን ሊሆን ይችላል። አለመቀበል ሰሪያችን አይበልጥም? እንዲህ ሆነ አሉ። ምን ሆነ በይ መንገድ ላይ ነው አንድ በጣም ዘናጭ ሰው መኪና ይዞ እያለፈ መኪናው የተበላሸበት መኪናውን እያስተካከለ ነው። ከዛን ምንድን ነው የሆነው ወዳጄ ላግዝህ? አየውክ ሳይክ ቱታ አልለበስክም፣ ሳይክ መፍቻ አልያዝክም፣ ምን ታግዘኛለህ እንደዚህ ዘንጠህ ይለዋል። አይ ግድ የለም ችግሩ ምን እንደሆነ ልወቅና እናወራለን። አይ ይሄ መኪና ከኔ ጋር ኖሯል ሰንብቷል፣ እኔ ነኝ አመሉን የማውቀው ይለዋል።
የሚገርመው ግን በል ብድግ ብሎ ይወጣና ዘናጩ ሰው እስቲ ዞር በል ብሎት ነገሩን ለማስተካከል ይሞክራል። 5 ደቂቃ ባልፈጀ ጊዜ ነገሩ ተስተካክሎ ሲያልቅ ግን አንተም ማን ልበል ሲለው የመኪናው ሰሪ ነኝ አለው ይባላል። ስለዚህ አንዳንዴ መኪና የቆመበት ቦታ ላይ ሰዎችን እርዳ ምናምን ሲባባሉ አይ thank you ምናምን ስንላቸው ምናልባት ሰሪዎቹ ቢሆንስ? እንደዛ አይነት time ላይ እያሳለፍሽ ፈጣሪ የሆነ መልስ ይሰጥሻል። የምትሰጪው ምላሽ ደግሞ መንገድ ያስኬድሻል። ስለዚህ ሰሪሽ ምን እያለ ነው? ዘንጦ ሊሆን ይችላል እያወራሽ ያለው። ምናልባት መፍቻ ይዞ ላይሆን ይችላል የሚያወራሽ። ቱታ ለብሶ እጁ በግሪስ ተጨማልቆ ላይሆን ይችላል የሚያወራሽ። ግን በቃ he knows, he knows።
እግዚአብሔር ይመስገን። ያ ማለት አንድ ጊዜ ምን አልኩኝ እኔ፣ አሁን ሁሌ ደስ ይለኛል። ምን እንዴት ሆንሽ ግን አለኝ አንድ ሰው፣ እንዴት ነው ህይወት ምናምን ሲለኝ ጥሩ ነው ምናምን አልኩት። እንዴት ተቀበልሽው አሁን ያለሽበትን ሁኔታ ስለኝ በየአይነት ሲቀርብልህ ምግብ ቤት ምን ይሰማሃል አልኩት። Variety ው ደስ አይልም? በየአይነት ሲቀርብልሽ እንዴት እንደሚያምረኝ እኔ በጣም ነው ደስ የሚለኝ። እና ቀይ አለ፣ አልጫ አለ፣ ጎመን አለ፣ ቃሪያ አለ ምናምን use ም አለው። እንደሱ ስንመገብ ለአይናችንም ደስ ይለናል። ምድር እንደዚህ ናት። የሚሄድ አለ፣ ማሄድ አለ፣ ሚያይ አለ፣ ማያይ አለ። እንደሱ ባይሆን ምድር ራሱ የምታምር አይመስለኝም። ሁላችንም ቆመን የምንሄድ ቢሆን ሁላችንም እየተገፋፋ መከራ ነበር። እንኳን እኛ ተቀመጥና ቦታ እንለቅላለን። So እንደዛ ነው ያልኩት። ልጅ ሆኜ ነው የሚገርምሽ። Wow አለኝ። ትልቅ ሰው ነው። እንዴት ተረዳሽው እንደዚህ አለኝ። እኔ እንጃ በቃ አንድ የሆነ የምግቡ አይነት ውስጥ እንደሆንኩ አስብ። ምድር እንደዛ ናት። ስለዚህ እኔ ተቀምጬ እግዚአብሔር ልክ ነው፣ አንተ ቆመህ እግዚአብሔር ልክ ነው፣ እማያየው እግዚአብሔር ልክ ነው። በእነዚህ ሁሉ ሰዎች ውስጥ ደግሞ የተለያየ ጣዕም አለ፣ የተለያየ ጥቅም አለ። በጣም ነው የምንጠቅመው፣ በጣም ነው የምንሰራው። ስለዚህ እንደሱ አስቤ እየኖርኩ ነው አልኩት። So ቆመሽ ያየሽውን ማለት በእጅሽ እየሰራሽ ያየሽውን ህይወት ደግሞ ሳትይዢ ማየትሽ እንደ ለካ እግዚአብሔር እንደዚህ የሚያኖራል አይደል ብለሽ lesson ትወስጂበታለሽ። So ድንገት እንደዚህ የሆናችሁ ሰዎች ዛሬ የምንላችሁ ከተስፋ መቁረጥ ውጡና ከማጉረምረም ውጡና ይቻላል። እግዚአብሔር ቁጭ አድርጎ ደግሞ ያኖራችኋል። እኔ ቆሜ አውቃለሁ፣ ቁጭ ብዬ አውቃለሁ። ስለዚህ ሁለቱንም life ቀምሼዋለሁና ሁለቱም ደስ ይላል፣ ሁለቱም ትክክል ነው፣ ሁለቱም perfect ነው እግዚአብሔር ጋር ስንመጣ። So ይሄኛውን እንላችኋለን። ድንገት እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ማለት ነው። ደስ የሚል ጊዜ ነው እያሳለፍን ያለ ነው። እኔ በጣም ደስ ብሎኛል። ተባረኪልኝ። ግን ሌላው ጥያቄ ምንድነው መሰለሽ፣ ብዙ አካል ጉዳተኞች እኔን ጨምሮ በጣም የምናፍርባቸው የራሳችን ነገሮች አሉ። ማለት ቅድም እንዳልሽው ነው፣ እግዚአብሔር ልክ አይደለህም የምንልባቸው ብዙ አጋጣሚዎች አሉ። እናፍራለን፣ እንሸማቀቃለን። ዛሬ የምታያት ብርሃኔ አይደለችም ትናንት የነበረችው፣ ብዙ እንትን አለና ትችላላችሁ፣ ታምራላችሁ፣ አትሸማቀቁ፣ ይሄኛው ስነ ልቦና ይለወጣል የምትያቸውን እስቲ ንገሪያቸው። ካንቺ ደግሞ እንስማ። ምን እናደርግ እንደዚህ እንድንሆን?
እዚህ ምድር ላይ አስቀያሚ ሰው አለ ብለሽ ታምኛለሽ? መጀመሪያ የማያምር ሰው አጋጥሞሽ ያውቃል?
የእግዚአብሔር ስራ ስለሆነ ሁላችንም እናምራለን።
ሸክላ ሰሪ ሸክላው በእጁ አለ፣ እንደወደደ አድርጎ ይሰራዋል፣ እንደወደደ አድርጎ ያሳምረዋል፣ እንደወደደም አድርጎ ቅርጽ ያስይዘዋል። እዚህ ምድር ላይ አስቀያሚ የሚባል ነገር የለም። ሁሉም በክርስቶስ ኢየሱስ ተፈጥሯል እና የእጆቹ ስራ ያማሩ ናቸው። ስለዚህ እናንተ ያማራችሁ ናችሁ። እናንተን የሚመስል የለም እዚህ ምድር ላይ፣ የእናንተ ኮፒ የለም። እናንተን የሚመስል የለም። እናንተ unique ኦች ናችሁ። የእናንተ መንታ የለም። እኔን የሚመስል ሰባት ሰው ሊኖር ይችላል፣ ግን እኔን አይደለም። ባላችሁ ማንነት ቆንጆች ናችሁ። አንዳንድ ጊዜ Miss ኢትዮጵያ፣ Miss አፍሪካ ምናምን ተብለው የሚመረጡ ሰዎችን አይተሽ ታውቂያለሽ? እንደውም ሁለተኛ የወጣችው ልጅ ላስበልጣት አስቤ አውቃለሁ። በቃ አንዳንዴ quality ተደርጎ የሚወጣልሽ ነገር አለ። በህይወቴ አባቴ አንድ ትምህርት አስተምሮኛል። ከጣቶቼ መሀል የማልወዳት ጣት አለች። አዎ አለኝ። እና እጆቼን ሳያቸው የማልወዳት ጣት አለኝ። እና ግን እመኚኝ ቢላ አምጥተሽ ልቁረጣት ብትይኝ አልፈቅድልሽም። ምክንያቱም እሷ ጣት ባትኖረኝ የለውም፣ የለችም፣ ይጎለኛል። እዚህ ምድር ላይ የማንወደው ነገር ሙላታችን ነው። ከአካል ክፍሌ አፍንጫዬን አልወደውም፣ ጆሮዬን አልወደውም፣ እንደዚህ ነገሬን አልወደውም የምንለው ነገር ባይኖረን የሌለን ነው የምንሆነው። ስለዚህ ራሳችንን እንቀበል፣ ራሳችንን እንውደድ። የማንወደውን ነገር ከመውደድ እንጀምር። እንትን ያስጠላል ከማለት ሳይሆን እንትን ብለን የምንጠላውን ነገር ባይኖረንስ ኖሮ፣ so ባይኖር ብለን ስናስብ ብዙ ነገር አርቀን እንድናስብ እፈልጋለሁ። እና ልክ እኔ ጣቴን ሳልወዳት ቀርቼ ጣቴ ቢቆረጥ ግን እንደማልፈቅደው ሁሉ። ስለዚህ እናንተ ውቦች ናችሁ፣ በክርስቶስ ኢየሱስ መልክና አምሳል ተፈጥራችኋል።
ጌታ ኢየሱስ ይባርክሽ። በቃ ይህንን መቀበልና ማመን አለቀ። ይህንን አምኖ መቀበል ሰዎች እንዲወዱን ሳይሆን፣ ሰዎች እንዲቀበሉን ሳይሆን መጀመሪያ ራሳችንን ከተቀበል ህይወት እንደ አዲስ ይጀምራል ብዬ አስባለሁ። አይደለም? እየጨረስን ነው ጥያቄያችንን ዛሬ እያደከምኩሽ ነው። ግን ብዙ ጊዜ ሰምተሽ ይሆን አካል ጉዳተኞች በጣም ይጮኻሉ፣ ይነጫነጫሉ፣ ስም ተሰጥቷቸዋል። በጣም ብዙ ቦታ አጋጠመኝ ይሄኛው ንግግርና ብዙ ጥያቄም ተጠይቄ አውቃለሁ። ትጮኻላችሁ፣ ትነጫነጫላችሁ፣ ባህሪያችሁ ከባድ ነው የሚባል ነገር እሰማለሁ። እና ይሄ ለምን ሆነ? ምንድን ነው ያመጣው? ማህበረሰቡ የሚነግረን ነገር እውነት ነው? እኛ ጋር ይሄ ችግር አለ በደንብ? ችግሩንስ እንዴት እንፍታው ብለሽ ታስቢያለሽ?
ችግሩ ሊኖር ይችላል። ብዙ ጊዜ ወደ 6 ኪሎ አካባቢ walk ካደረግሽ blind ሰዎችን ታገኛለሽ። ስትሄጂ ካወራሻቸው ይመቱሻል። አዎ አስታውሳለሁ። እና እኔ እንደውም በብሬል የተጻፈች ወረቀት ይዤ ሄጄ ላወራቸው ፈልጌ አውቃለሁ። Psychologically ያው trauma healing ላይ እንደምሰራ፣ trauma healing ላይ እንደሚሰራ ሰው ደግሞ ጉዳትን ማከም ነው። እሱን ለመስራት ስታናግሪያቸው መተውኝ ያውቃሉ በያዙት ዱላና፣ ጌታ ሆይ እነዚህ ሰዎች መተው እግሬን እኔም እግር ላጣ አይነት ተሰምቶኝ ያውቃል። ግን ቁጭ ብዬ ሳስብ እነዚህ ሰዎች እኮ ተጎድተዋል። ያለ ምክንያት አላደረጉትም ያንን ጉዳይ። ነገርየው ከምን begin አደረገ? ይሄ ነገር ከምን መጣ? መጮሃቸው ከምን ጀመረ? መናደዳቸው ከምን ጀመረ? ማኩረፋቸው ከምን ጀመረ? መበሳጨታቸው፣ ማልቀሳቸው፣ ሰውን ignore ማድረጋቸው፣ ሰውን አለመፈለጋቸው ምንላቸው እነዚህ መጡ የምንላቸው መጥፎ ባህሪዎች ከየት መጡ? ማሰጣቸው? እውነት ሲፈጠሩ እንደዚህ ነበሩ አልነበሩ? ህፃናት ምንም የማያውቁ ንጹህ ወረቀት ምናምን እንላቸዋለን። ስለዚህ እነዚህ ሰዎች ልጅነታቸው ላይ የሆነ picture ተስሎባቸዋል። ስለዚህ እነዚህ ሰዎች የ trauma ውጤት ናቸው፣ የራሳቸው ውጤት አይደሉም። ምክንያቱም ያለ ምክንያት የሚጮህ ሰው ካገኘሽ የሆነ ጊዜ እየተሰማ አልነበረም። እየተሰማ ስላልነበረ ያለማቋረጥ እሱ ብቻ ነው መሰማት የሚፈልገው። ቤተሰብ ዝም በል እያለ ያሳደገው ልጅ ዝም በሉ አይልም። ወጥቶ በኋላ ላይ ቆይ አንዴ እኔ ላውራ እያለ እጅ እያወጣ አስተያየት ሲሰጥ፣ ዝም ብሎ አስተያየት የሚሰጡ ሰዎች አጋጥሞሽ አያውቅም? ቤት ዝም በሉ እየተባሉ ነው ያደጉት። ስለዚህ ያ ይጎዳቸዋል። ከዛስ በኋላ ደግሞ ሰው እንደማይፈልጋቸው፣ like ብቻቸውን እንደሆኑ፣ ማንም እንደማይወዳቸው የሚሰማቸው ሰዎች በሰው ፊት ለመወደድ የሌላቸውን character ይዘው ሊጫወቱ ይችላሉ። እያንዳንዱ ሰዎች ላይ የምናያቸው መጥፎ ባህሪያቶች ማንኛውም ሰው ላይ ከጉዳት የተነሳ ነው። Trauma ው የወለደው ነው። ስለዚህ trauma በራሱ ጊዜ መታከም አለበት። በሙያችን በጣም challenge የሚያደርገን ነገር ምንድን ነው? ነገሩን ገና ሲያወሩት እኮ traumatized እንደሆኑ እናውቃለን፣ ይገባናል። ተጎድቻለሁ ብሎ መምጣት ግን ይፈራሉ። እኔ ጋ ጉዳት አለ፣ trauma ነክቶኛል፣ traumatized ሆኛለሁ ብሎ ለማውራት ግን ይከብዳቸዋል። Trauma አለብህ ብታያቸውም ደግሞ አይቀበሉትም። ግን እዚህ ጋር የመጣው ጉዳይ ግን እነሱነታቸውን አያብራራም።
ዝም ብሎ በማልቀስ የሚያሳምን ሰው አይተሽ አታውቂም? Trauma ው ነው ያንን የወለደው። ለምን ቤተሰብ አውጣ እያለ ሊገርፈው ዱላ ሲይዝ ነው የሚያወራው እያለቀሰ። ስለዚህ የተጎዱበት ቦታ ካልታከመ still እየደማ ነው። Trauma ማለት በእኛ ቋንቋ፣ በሳይኮሎጂ ቋንቋ ጉዳት ማለት ወይም ደግሞ trauma ማለት ውስጥ ላይ ተፈንክተሽ ሊሆን ይችላል፣ ተቆርጠሽ ሊሆን ይችላል፣ እየደማ ነው፣ still አልዳነም። At least እጅሽ ሲቆረጥ አሞሻል ብለን እንሸፍንልሻለን። ውስጥ ያለውን ጉዳት ግን ሰው ሁሉ አያየው። ምናልባት አንቺም ላታዩ ትችያለሽ ካላዳመጥሽው። So trauma መታከም አለበት። ካልታከመ እንዳልሽው ምናልባት የሚጮህ ሰው ሊሆን ይችላል፣ የሚቆጣ ሰው ሊሆን ይችላል፣ ተናጋሪ ሊሆን ይችላል፣ ለራሱ ብቻ የሚያስብ ሰው ሊሆን ይችላል። ስለዚህ of course ሊጎዱ ይችላሉ አካል ጉዳት ላይ ያሉ ሰዎች። ምክንያቱም አስተዳደጋቸው childhood ኣቸው ላይ መጀመሪያ begin ያደረጉበት ላይ ንጹህ ወረቀት በነበሩበት time ላይ መጥፎ መጥፎ ነገር ብቻ ከተደረገባቸው የሚያስታውሱት የማይረሱት ነገር ከባዱ ነገር እሱ ከሆነ almost traumatized ስለሆነ መታከም አለበት። ይህ ጉዳይ መዳን አለባቸው። በፕላስተር መለጠፍ አለበት። ምናልባት እስቲ እቺን ፕላስተር ለጥፊ ብዬ ብሰጥሽ የቱ ጋር ተጎድቻለሁ ብለሽ ለጥፊ ብለሽ ምኑ ጋር ትለጥፊዋለሽ? ብዙዎቻችን ምኑ ጋር እንደተጎዳን አናውቅም፣ እኔንም ጨምሮ። የሆነ season ላይ አንድ የሳይኮሎጂ መምህራችን ፕላስተር ሰጥቶን ጉዳታችሁ ላይ ለጥፎ ብሎ ሰጠን። ፈለግኩትና ምን ጋር ልለጥፈው እኔ? አንዷ እዚህ ጋር ስትለጥፍ አየሁና እዚህ ጋር ልለጥፍ አየልኩና ምን ተጎድቶ ነው ግንባሬ ላይ የምለጥፈው ብዬ አሰብኩ። ግን ጉዳቴን አገኘሁት። ከዛስ የተጎዳሁበት ቦታ ላይ ለጠፍኩት። ስለጥፈውስ ሳወራውስ meaning አለው። ጉዳታችን ምኑ ጋር ነው ያለው? የቱ ጋር ነው የተጎዳነው? ያንን heal ማድረግ ይኖርብናል። ያ መዳን አለበት። ከዳነ ወደ normal life ኣችን እንመለሳለን፣ ራሳችንን እንሆናለን። ኬቢ ይሄን ባህሪ መቼ ነው ያመጣችሁ የምትለው ባህሪ ሊኖራት አይገባም። ምክንያቱም እሷ የማታውቀው ባህሪ ከየት መጣ? ጉዳት ወለደው። አንዳንዴ የተፈጠሩብን ነገሮች እኛ ላይ የሚፈጥሩት ሌላ ባህሪ አለ፣ create የሚያደርጉት። ሰውን በማመን የሆነ ነገር ከሆንሽ ሰውን ወደ አለማመን ታድጊያለሽ። ስለዚህ ያልታመነልሽን ሰው በመተው ብቻ አይደለም፣ ይቅር በማለት ሌሎች ሰዎችን ለማመን ልብሽ መታከም አለበት፣ ውስጥሽ ደህና መሆን አለበት። መጥፎ ቃል የተናገሩሽን ሰዎች፣ የጎዱሽን ሰዎች ይቅርታ በማድረግ ብቻ ሳይሆን አንቺ ራስሽን በማከም ሌሎችን በማመን ውስጥሽን ማከም መቻል አለብሽ። ስለዚህ traumatized ከሆነን ውስጣችንን አዳምጠን ራሳችንን ለማዳን መፍቀድ አለብን። ሐኪም የሚያክመን ስንነግር ነው፣ በሽታችን ይሄ ነው ስንል ነው። ሐኪም ጋር ተመጥቶ በሽታ አይደበቅማ። ግንባርሽን አሞሽ ሆዴን አመመኝ አትይውም። ስለዚህ በጉዳት ውስጥ ያለን ሰዎች እንደተጎዳን ካሰብን ቦታውን heal ለማድረግ መጣር መልካም ነው ብዬ አስባለሁ።
በትክክል። ስለዚህ የተጎዱበት ውጤት ነው ይሄኛው ነገር ብለን ነው የምናስበው። ስለዚህ መታከም አለባቸው። ራሳቸውን ሄደው ለባለሙያ ማሳየት አለባቸው። እንደዚህ አይነት የሆኑ ሰዎች ማለት ነው። ግን ሁሉም ሰው እንደሱ ነው ማለት ደግሞ አይደለም። አካል ጉዳተኛ ሁሉም ይጮሃል ማለት አይደለም። በጥሩ ሁኔታ ካደገ just normal ህይወት ስለሚያሳልፍ እንደሱም እንዳያስቡ ማህበረሰቡን በጣም እናሳስባለን። ብዙ ጊዜ ስለምንጠየቅም ስለምንባልም ስለሚነገረኝም ይሄን ነገር ለማስተካከል በጣም ብዙ ጊዜ ሞክሬ የሆነ ጋ ግን ስለጎደለ ነው ብዬ ራሴ የተውኩት ነገር ነው። እና ዛሬ እኔ መልስ አግኝቻለሁ፣ ሌሎችም እንዳገኙ ተስፋ አደርጋለሁ። የመጨረሻው ጥያቄ፣ በጣም ብዙ አካል ጉዳተኞች እንትን ስሩ እንትን አድርጉ ስትያቸው ብዙ ቦታ ይሻል ከመለመን ሲለምኑ እናይና ይሄንን ለምን አሰሩም ስትያቸው አልችልም ይሉሻል። ማን አሰርቶኝ ይሉሻል። ግን እኮ የሄድነው እንዲሰሩ ምክር እየሰጠናቸው ነው። እና መስራት እንደሚችሉ ህይወታቸው መለወጥ እንደሚችሉ ይሄ የልመናውን character ቀይረው ወደ normal ማለት አይደለም እየሰሩ በላባቸው እንደሌላው ሰው እንዲኖሩ ምን ትመክሪያቸዋለሽ? እኛስ ምን እናድርግ?
ስንፍናን ማስወገድ መልካም ነው ብዬ አስባለሁ። ሰነፎች ላለመሆን ብንጥር መልካም ነው። በተሰጠን ነገር perfect ለመሆን ባለን ነገር of course እኮ የሆነ ነገር አተን ሊሆን ይችላል፣ ግን ልመና choice ተደርጎ ሲኖር ይከብዳል። እኔ ከሚለምኑት በላይ የሚሰጡት ሰዎች ያናድዱኛል።
በቅርቡ አንድ ነገር አጋጠመን። የጎዳና ተዳዳሪ ልጆችን visit ስናደርግ ከዚህ ስራ እንድትወጡ እንደዚህ ብትጀምሩ እንዲህ ባደርግላችሁ እያልኩ ሳወራቸው ዋይ እንዴ ግን በቀን ለምን ስንት እንደሚያገኙ አትጠይቂያቸውም አለኝ። ልመና ላይ ነው ያሉት። በቀን ስንት ታገኛለህ ብዬ ስጠይቀው እንደ ቀልድ ገበያ ከሌለ 4,000 ብር አለኝ። እኔ ያልኩት ማለት ገበያ ከሌለ በቀን 4,000 ብር የሚሰራ ከሆነ በወር ስንት ይመጣል? Price ኡን እንሰራዋለን። What አልኩኝ። ከዛን በቃ እኔን ውሰደኝ እና አሳድገኝ አልኩት። ምክንያቱም ልረዳው አልችልም ይሄ ልጅ እኔ። አሁን ላይ የሚሰጥ ሰው ነው እያበላሸ ያለው ብዬ አስባለሁ። እውነት ተቸግረው ሊሆን ይችላል፣ ግን ስራ ብንሰጣቸው፣ ለሚለምኑት ቀለምና የሊስትሮ እቃ ብንሰጣቸው፣ ጫማችንን እኛ አስጠርገን ከፍለናቸው ብናስጀምራቸው፣ አልችልም የሚሉትን ሰዎች ደግሞ አልችልምን ማን ነገራቸው እንደማይችሉ? ከየት አመጡት ቃሉን ራሱ? አንቺ ችለሽ ነው፣ እኔ ችዬ ነው፣ እኔ ችዬ ነው አይደለም። በቃ መስራት ስላለብኝ ነው። ብተኛ አያምርብኝም? እኔ ምንም ሳልሰራ ዝም ብዬ ጠይቄ ብር ቢሰጠኝ ደስ አይለኝም ይለናል እኮ ሁላችን። በ special need ነት አሳቦ እኔ እኮ special need ነኝ ተብሎ የሚፈጠሩ ነገሮች ያናድዱኛል። ሁላችንም special need ኦች ነን። ሁሉም ሰው special need ነው ብዬ አስባለሁ። ምክንያቱም ጥሩ መኪና መንዳት ፈልጋለሁ፣ ጥሩ ቤት መስራት ፈልጋለሁ። ለእኔ special need ኤ ነው ይሄ። በጣም special need ኦቼ ናቸው። ከዛስ PhD ን መስራት ፈልጋለሁ፣ የሆኑ ነገሮች ማድረግ ፈልጋለሁ። ለእኔ special need ነው። ስለዚህ እዚህ ምድር ላይ ያለ ሰው በሙሉ special የሆነ need አለው። ስለዚህ ያንን ለመዝጋት ይሮጣል፣ ይንቀሳቀሳል፣ ይሰራል። እኔ special need ነኝና አልሰራም፣ እኔ አልችልም፣ ማህበረሰብ አይቀበለኝም። እንዲቀበሉሽ ምን አደረግሽ? ምን step ሄድሽ? ላይቀበሉሽ ይችላሉ። አንቺ እንዲቀበሉሽ ምን ሰርተሽ አሳየሻቸው? እሱ ትልቅ ጥያቄና ጉዳይ ነው። ከዛ ውጪ ደግሞ መሞከር ጥሩ ነው። እዚህ ምድር ላይ ካልሞከርን አናቅም። ያልሞከርነው ግን የምንፈራው ዓለም ሊኖረን አይገባም። ቤተሰቦቻችን እሳት እንደሚያቃጥል ይነግሩናል። አይ አልፈን አንፈልግም ሄደን እንቃጠል ካልን ተቃጥለን ደግሞ ቀምሰን እንመለሳለን። እዚህ ምድር ላይ ቢዝነስ ካልተሳካ ሌላ ነገር እንሞክራለን። ሁሉንም ነገር ካልሞከርን እዚህ ምድር ላይ የትኛውን ነገር አውቀን እንፈራዋለን? እኔ እኮ ያወቅኩትን ነገር ነው የፈራሁት። ስለዚህ taste ማድረግ፣ ነገሮችን መቅመስ፣ መንካት፣ መዳሰስ። አምስቱ የስሜት ህዋሶቻችን function ያደርጋሉ፣ ያያሉ፣ ይሰማሉ፣ ይዳስሳሉ። ከዛ ይሄ ከሌለስ የሆነ option አለው። አንቺ passion ሆነሽ ያው ጋዜጠኛ ሆነሽ ቁጭ ብለሽ እያወራሽ ነው። ምናልባት ተምረሽ ነው ብልሽ የምትመልሽልኝ መልስ ሊሆን ይችላል። እዚህ ጋር ስትቀመጪ እንደው ነገሮች ተመቻችቶልሽ ነው? አልጋ ባልጋ ሆኖልሽ ነው? አይደለም። ስለዚህ ሰዎች ሊሆኑ የሚችሉትን ከዛስ ደግሞ ተሰጥተው በ committed ሆነው ሊሰሩ የሚችሉት መንገድ ላይ መሰማራት አለባቸው። የማንንም አይዞሽ ባይ የማንንም በርቺ ባይነት መፈለግ አለባቸው ብዬ አላስብም። ምክንያቱም እኔን ማን አይዞሽ አለኝ? እውነት እኔ need የለኝም? አለኝ። ቆሞ የሚሄደው ሰው እውነት need የለውም? ማን አይዞህ አለው? ስለዚህ እንንቀሳቀስ፣ እንስራ። ዙሪያችን ላይ ከተቀመጥን አንድ ነገር ነው የምናየው፣ እሱንም ልመና። ካልተንቀሳቀስን ልናየው አንችልም። ዙሪያችን ላይ በጣም ብዙ ነገሮች አሉ፣ መስራት የምንችላቸው አጠገባችን ያሉ ነገሮች አሉ። ስለዚህ እንንቀሳቀስ፣ በተቻለ መጠን መንቀሳቀስ መልካም ነው ብዬ አስባለሁ።
ጌታ ኢየሱስ ይባርክሽ። በጣም ደስ ብሎኛል። By the way ይሄ ልመና እንደ መንፈስ ይገባል እና በጣም ነው የሚያስጠላው እና ብዙ ሰዎች በዚህኛው life እየኖሩ ነው። በቃ በተለይ አካል ጉዳተኛ እንትና ለምኜ እንትና ጋር ሄጄ እንትና ጋር የሚባል መንፈስ ገብቶብናል ብዬ ነው እኔ የማምነው። እና ትችላላችሁ። መጀመሪያ ኬብሮን እንዳለችው ነው፣ ሞክሩት እስቲ። መጀመሪያ ሳትሞክሩት አልችለውም ማለት ስንፍና ነው፣ ስንፍና ነው። እና የምትችሉትን ማድረግ የምትችሉትን ሁሉ ሞክሩ። ወላጆችም ይሄንን አድርጉ፣ እንዲሞክሩ እርዷቸው። ማህበረሰቡ የሚችለውን ሞክር። ሄዶ አንድ ድርጅት ገንዘብ ከሚቀበል ያ ድርጅት ስራ ቢያሰራው ብዙ ነገር ማድረግ ይቻላል። እና በዚህ መልኩ እንድታዩት ዛሬም encourage እናደርጋችኋለን። እኔ ጥያቄዎቼን ጨርሻለሁ። ኬብሮንዬ በጣም ነው የማመሰግነው እዚህ ድረስ መተሽ አስተያየትሽን፣ በጣም ትልልቅ ትምህርቶችን እኔ ራሴን ተምሬያለሁ። እንግዲህ ብዙዎች ደግሞ እንደሚማሩ እርግጠኛ ነኝ እና እግዚአብሔር አምላክ ይባርክሽ። ጊዜሽንም ሰዓትሽንም ሰጥተሽን ይሄንን ውድ ፕሮግራም አብረሽን ስላሳለፍሽ በጣም ነው የምናመሰግነው። ምናልባት የምታመሰግኛቸው ሰዎች እንዲሁ ዝም ብዬ አስተያየትም አለኝ እንደዚህ የምለው ነገር አለኝ የምትይው ካለ የመጨረሻ እድል እሰጥሻለሁ።
እሺ፣ በጣም ነው የማመሰግነው እንግዳሽ ስላደረግሽኝ። እኔም ብዙ ተጠቅሜያለሁ እዚህ በመገኘቴ። ምናልባት ለተመልካቾች አንድ ነገር ባስተላልፍና ከዛ በተጨማሪ ማመስገን ያለብኝም ሰዎች ስለሚኖሩ፣ እዚህ ምድር ላይ ከምንም በፊት ሰው መሆን ይቀድማል ብዬ አስባለሁ። ስለዚህ ሁላችንም በክርስቶስ ኢየሱስ መልክና አምሳል ከተፈጠርን በኋላ እንድንኖር የተፈቀደልን ሕይወት አለ፣ ያም ሰውነት ነው። ስለዚህ ጠቢቡ ሰለሞን ልጄ ሆይ ሰው ሁን እንዳለ እኔም በዚህ ሚዲያ ለምትመለከቱን ሰዎች ሁሉ በምንኖርበት ማህበረሰብ፣ በምንመላለስበት መመላለስ እያንዳንዱ ተግባራችን ሰውነታችንን የሚያሳይ፣ ሰው መሆናችንን define የሚያደርግ እንዲሆን እመኛለሁ። ስለዚህ ልጄ ሆይ ሰው ሁን። በተጨማሪ በእንደዚህ አይነት መልኩ እኔን ያሳደገኝ ቤተሰብ አለ። ቤተሰቦቼን ላመሰግን እወዳለሁ። በዙሪያዬ ያላችሁ ወዳጆቼን እጅግ አድርጌ አመሰግናለሁ። Thank you።
ተባረኪልኝ። ጌታ ኢየሱስ ይባርክሽ። ውድ ተመልካቾቻችን ከዚህ ፕሮግራም በጣም እንደምትማሩ፣ ብዙ ነገር እንደቀረላችሁ እርግጠኞች ነን። እግዚአብሔር በዚህ መንገድ እንደዚህ እድል ሲሰጠን ልንማርበት ስለሆነ ማለት ነውና ይህን የመሰለ አብራን እንድትቆይ ጊዜዋን ስለሰጠችን ኬብሮንን በጣም እናመሰግናለን። ይሄ ፕሮግራም ዛሬ ያዘጋጀነው በዚህ ተጠናቋል። ደግሞ በሚቀጥለው ሳምንት በሌላ እንግዳና በሌላ ፕሮግራም እንመጣለን። ስለተከታተላችሁን አብራችሁንም ስለቆያችሁ ጌታ ኢየሱስ ይባርካችሁ። መልካም ጊዜ ይሁንላችሁ።